ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 ተጀምሯል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ዘልቃለሁ። አበይት ጉዳዮቹን አስቀድም። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ምክር ቤቶች ስራዎቻቸውን በሳይንሳዊ ጥናትና ምርምር ታግዘው ሊያከናውኑ እንደሚገባ ተናገሩ። በፈረንሳይ ሁለተኛ ዙር ምርጫ ፖፑላር ፍሮንት 182 ወንበሮችን በመያዝ አሸነፈ። የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57 አጫጭር ጉዳዮችን በማስቀደም ይጀምራል። የአራት ኪሎ ቀበና ኬንያ ኤምባሲ የኮሪደር ስራ መጠናቀቁን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። አካባቢውን አረንጓዴ የማድረግ ጥረቱ በጉልህ ይታያል ያሉት ጠቅላይ ሚኒስትር አብይ አህመድ ባለፉት ሳምንታት የምሽቱን ውበት እንዳደነቅነው ዛሬ ደግሞ የማለዳን እይታ በኮሪደር ልማታችን ተመልክተናል ብለዋል። ለስኬቱ በስራው ለተሳተፉት የከተማው አስተዳደርና በሙሉ ፍቃድ ለተሳተፉ የግሉ ሴክተር አካላትም ምስጋና ይገባል ብለዋል። ጠቅላይ ሚኒስትር አብይ አህመድ እንደገለጹት የከተማችንን የመኪና ማቆሚያ እጥረት የሚቀርፉ የፓርኪንግ ቦታዎች ተገንብተዋል። የእግር ጉዞን የሚያበረታቱ የእግረኛ መንገዶችም ተስፋፍተው ተሰርተዋል ብለዋል። ይህም ባህል መንከባከብና ማሳደግ ይገባል ያሉት ጠቅላይ ሚኒስትሩ ሁሉንም ለሆነው አዲስ መልክ ጠባቂዎች መሆን አለብንም ብለዋል። በማህበራዊ ትስስር ገጻቸው ባስተላለፉት መልእክት። ከዚሁ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከአራት ኪሎ አደባባይ እስከ ኬንያ ኤምባሲ ያለው የኮሪደር ልማት በተያዘለት ጊዜ መከናወኑን ገልጸዋል። የኮሪደር ልማቱ ያለው ጠቀሜታ ከፍተኛ መሆኑንም ከንቲባዋ ተናግረዋል።
ሶስተኛውን የኮሪደር ልማት ስራ ከአራት ኪሎ አደባባይ እስከ ኬንያ ኤምባሲ ድረስ ያለውን ይኸው ለሕዝባችን ለአገልግሎት ክፍት አድርገናል። የኮሪደር ልማታችን ብዙ ትሩፋት ነው ለሕዝባችን ይዞ የመጣው። መንገዶች ተጨማሪ ስፋት አግኝተዋል። እግረኛ እንደዚህ እንደምናየው ሰፋፊ መሄጃዎች አግኝተዋል። ከተሽከርካሪ ጋራ መጋፋት ቀርቷል ማለት ነው። በሌላ በኩል ደግሞ የሳይክል መንገድ አለ። ሳይክል መንዳትን በጣም እናበረታታለን። የአየር ብክለትን ለመከላከልም ለጤንነታችንም። ከሁሉ በላይ ግን አዲስ አበባ እየጸዳች ነው። አዲስ አበባ እንደ ስሟ ውብ አበባ መሆን የምትችለው ቆሻሻዋን አጽድተን ንጹህ የመኖሪያ ቦታ ስናደርግ ነው።
በኮሪደር ልማቱ ወቅት የህብረተሰቡ ትብብር የሚደነቅ ነው ብለዋል ከንቲባዋ።
በጣም ተባብሮናል ህዝቡ፣ ከምንናገረው በላይ ነው። በእውነት ይሄ ድንቅ ነው። ግማሹ ሌላ ኮሪደር ላይ እንዳደረገ ህንፃውን ለሰዎች መረማመጃ walkway ፊት ለፊቱን ትላንትና ካፌ የተለያየ አገልግሎት የነበረውን ሱቅ የነበረውን ለህዝብ መገልገያ የተወበት ራሱ አጽድቶ ራሱ ግራናይት አድርጎ marble አድርጎ ለህዝብ መገልገያነት ክፍት ያደረገበት ሁኔታ እናያለን። እኛ ይህንን ስንሰራ አካባቢው ተነቃክቶ ህንጻቸውን አጽድተዋል፣ ግቢያቸውን አጽድተዋል፣ አካባቢያቸውን አጽድተዋል። አብረውን ተባብረዋል፣ ተባብረው ሰርተዋል። እዚህ ሌሊት የሚሰሩትን ሰራተኞችን አበረታተውልናል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራር አባይ በበኩላቸው ለአገልግሎት ክፍት የሆነው ይህ የኮሪደር ልማት በውስጡ ከብስክሌትና ከእግረኛ መንገዶች በተጨማሪ በርካታ አገልግሎቶችን ያካተተ መሆኑን ገልጸዋል።
አጠቃላይ utility line ኦች የ sewer line፣ የ drainage line፣ የቴሌ፣ የመብራት፣ የ integrated intelligence transport system የምንለው ITS እነዚህን ባቀናጀ መንገድ underground እንዲሆኑ ተደርጓል። በዚህ ኮሪደር ውስጥ surface parking የምንላቸው ሁለት ተከናውነዋል። እንደዚሁም የ public መዝናኛ የሚሆኑ የ green space ኦች ተፈጥረዋል። አራት የሚሆኑ የውሃ fountain ያላቸው space ኦች create ተደርገዋል።
አስፓልቱን overlay ማድረግ ችለናል። በትልቁ ደግሞ የግንፍሌን ፓርክና የቀበናን ፓርክ ለማልማት የሚያስችል የችግኝ ተከላ ስራና አካባቢውን ነጻ የማድረግ ስራ ተከናውኗል። እጅግ በጣም ሰፊ የሆነ ስፋት ያለው ቦታዎች ለሚቀጥለው ልማት ዝግጁ እንዲሆኑ ተደርጓል። በዚህ ውስጥ ደግሞ የ public toilet ኦች፣ እንደዚሁም የህንፃ አርኬዶች የመሳሰሉት ስራዎች በአጠቃላይ ተከናውነዋል። የሜዳዎች ተዘጋጅተዋል።
አጫጭር ዘገባዎቻችን እንደቀጠሉ ነው። የኮማንድና የአየር ወለድ እዝ፣ የባህር ኃይልና ብሔራዊ ተጠባባቂ ኃይል በጋራ የክረምት በጎ ፈቃድ አገልግሎት ስራን አስጀመሩ። የመከላከያ አደረጃጀቶች በጋራ የሚያከናውኑት የበጎ ፍቃድ ተግባር በጀኔራል መኮንኖች የደም ልገሳ መርሃ ግብር ተጀምሯል። የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀኔራል ሹማ አብደታ ውድ ሕይወታቸውን እየሰው ላሉ የሰራዊቱ አባላት ደም መለገስ ቀላሉ ተግባር በመሆኑ ሁሉም ሊሳተፍ እንደሚገባው ጠቁመዋል። ከደም ልገሳ መርሃ ግብሩ ባለፈ በአረንጓዴ አሻራና በሌሎች በጎ ተግባራትም ላይ ተሳትፎ እንደሚኖር ተጠቁሟል። የበጎ ፍቃድ መርሃ ግብሩ ከካምፓችን ወደ ሕዝባችን በሚል መሪ ሀሳብ ነው የሚከወነው። አቅመ ደካሞችን መደገፍ፣ ችግኞችን መትከልና መንከባከብ፣ የሰው ሰራሽና የተፈጥሮ አደጋዎችን ቀድሞ መከላከል ላይ አባላቱ በቀጣይ ከሚሳተፉባቸው በጎ ተግባራት ውስጥ ተጠቃሽ ናቸው። በአጠቃላይ መከላከያ የልማትና የበጎ አድራጎት ተግባራትን የማከናወን ተግባር የቆየ ባህልና ልምድ ያለው መሆኑም ተገልጿል። ዘገባው የሪፖርተራችን መሀሪ አለሙ ነው። ለ2016 ሀገር አቀፍ የ12ኛ ክፍል ፈተና ሁለንተናዊ ዝግጅት ማድረጋቸውን የደብረ ታቦር ከተማ አስተዳደር ተፈታኝ ተማሪዎች ተናገሩ። በመምህራኖቻቸውና በደብረ ታቦር ዩኒቨርሲቲ መምህራን ሲታገዙ በመቆየታቸው በደብረ ታቦር ዩኒቨርሲቲ መምህራን በአካዳሚክና በስነ ልቦና በቂ ዝግጅትን በማድረጋቸው ከፈተናው ጥሩ ውጤት እንደሚጠብቁም ተማሪዎቹ ገልጸዋል። የደብረ ታቦር ከተማ አስተዳደር 1823 ተማሪዎችን በዘንድሮ ዓመት በሀገር አቀፍ የ12ኛ ክፍል ፈተና ላይ እንደሚያስፈትን ከከተማ አስተዳደሩ ትምህርት መምሪያ የተገኘው መረጃ ይጠቁማል። በደብረ ታቦር ከተማ አስተዳደር የትምህርት ቤት አመራሮች ሀገር አቀፍ የ12ኛ ክፍል ፈተና የሚፈተኑ ተማሪዎችን ለማብቃትና ውጤታማ ለማድረግ ትኩረት ተሰጥቶ ሲሰራ መቆየቱም ተጠቁሟል። ተወዳጅ ተመልካቾቻችን፣ በአጫጭር ዘገባዎቻችንን ወደ ዝርዝር ጉዳዮች የምናሻግርበት ደቂቃ ላይ ካፍታ በኋላ እንገናኝ።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ፣ ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
ኢቲቪ ዜና 57 ወደ ዝርዝር ጉዳዮቹ ተሻግሯል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ምክር ቤቶች ስራዎቻቸውን በሳይንሳዊ ጥናትና ምርምር ታግዘው ሊያከናውኑ እንደሚገባ ተናገሩ። አራተኛው የሕዝብ ተወካዮች ምክር ቤት ዓመታዊ የፓርላማ ጥናትና ምርምር ጉባኤ በአዲስ አበባ ተካሂዷል። ተስፋዬ ጫኔ።
የሕዝብ ተወካዮች ምክር ቤት በየዓመቱ የሚያካሂደው የፓርላማ ጥናትና ምርምር ኮንፈረንስ ለአራተኛ ጊዜ ተካሂዷል። ምክር ቤቶች የሕዝብ ሉዓላዊነት መገለጫ ናቸው ያሉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎም በዚህም የሕዝብን ጥቅምና ፍላጎት የማስጠበቅ ሕዝባዊና ሕገ መንግስታዊ ኃላፊነት አለባቸው ብለዋል። ምክር ቤቱ ሀገራዊ ኃላፊነቱን በስኬት ለመወጣትና ለክፍተቶቹ ሳይንሳዊ መፍትሄን ለማዘጋጀት መሰል የጥናትና ምርምር ስራዎች አስፈላጊ ስለመሆናቸው ጠቁመዋል።
የፓርላማ ጥናትና ምርምር ኮንፈረንስ በየዓመቱ የሚካሄድበት ዋናው ዓላማ ምክር ቤቱ በሕገ መንግስቱ የተሰጠውን ስልጣንና ተግባራት በመወጣት ሂደት ያሉበትን ውስንነቶችና እጥረቶችን በሳይንሳዊ መንገድ ለይቶ መፍትሄ ለማበጀትና የሀገራችንን የፓርላማ ዴሞክራሲ ስርዓት አተገባበር ደረጃ ከፍ ለማድረግ የመድበለ ፓርቲ የዴሞክራሲ ስርዓትን የሚያጠናክሩ ልምዶችና ተሞክሮዎችን በመቀመር ከኛ ተጨባጭ ነባራዊ ሁኔታ አንጻር አጣጥሞ በመተግበር የሀገራችንን ሰላምና ዴሞክራሲያዊ ስርዓት ማጠናከር ነው።
ግልጽነትና ተጠያቂነት የሰፈነበት አሰራር በመዘርጋት ማህበራዊ ፍትህን ማድረግ ይገባል ያሉት አፈጉባኤው ለዚህ ደግሞ በምክር ቤቶች የሚከናወኑ ስራዎች በእውቀትና በሳይንሳዊ ሂደት መታገዝ እንዳለባቸውም ተናግረዋል።
በአስፈጻሚው የመንግስት አካል አሰራርና ግልጽነትና ተጠያቂነትን የተላበሰ እንዲሆን፣ ለእኩልነት፣ ለማህበራዊ ፍትህ መረጋገጥ፣ ለዜጎች ሰብአዊ መብት ጥበቃ፣ የመንግስትና ሕዝብ ሀብትና ንብረት ለታለመለት ዓላማ እንዲውልና በየደረጃው ያሉ ዜጎች ፍትሐዊ የልማት ተጠቃሚ እንዲሆኑ ለማድረግ ምክር ቤቶች ህዝባዊና ህገ መንግስታዊ ኃላፊነት አለባቸው። በህገ መንግስቱ በተቀመጠው መሰረት ምክር ቤቶች ተልዕኳቸውን በአግባቡ ለመወጣትና የሚያስተላልፏቸውን ማናቸውንም ህዝባዊና መንግስታዊ ውሳኔዎች በሳይንሳዊ መረጃና በእውቀት ላይ የተመሰረቱ እንዲሆኑ በጥናትና ምርምር ስራ ሊደገፉ ይገባል።
ዓለም በፈጣን የቴክኖሎጂ ለውጥ ላይ ናት ያሉት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ በበኩላቸው ምክር ቤቶች ራሳቸውን ከዘመኑ ጋር ማዘመን ይገባቸዋል ብለዋል።
በዚህ ተለዋዋጭ መልክዓ ምድር ፓርላማችን ተልእኮውን በብቃት ለመወጣት ራሱን በየጊዜው ማደስ እና ከተለዋዋጭ ሁኔታዎች ጋር ማላመድ በእጅጉ ይጠበቅበታል። የዲጂታል ቴክኖሎጂ እድገት የአገራዊ ጥቅም ትርጉም እና ጥቅምም የሚጠበቅበት ዘዴ ከመሰረቱ እየተቀየረ እየመጣ ይገኛል። ስለሆነም በዚህ በዲጂታል ዘመን ሀገራዊ ጥቅሞቻችንን ግልጽ በማድረግና በመጠበቅ ረገድ ፓርላማው ወሳኝ ሚና ይጫወታል።
ምክር ቤቱ የሀገሪቱ ትልቁ የሕግ አውጭ አካል መሆኑን ያስታወሱት ዶክተር በለጠ ሞላ ምክር ቤቱ ለሀገራዊና ጥናታዊ ምርምሮች በቂ በጀት እንዲመደብ ማድረግ እንዳለበትም ገልጸዋል።
እንደ ዋና የመንግስት የሕግ አውጪ አካል በጥናት ላይ የተመሰረተ ባህልን በማስተዋወቅ ረገድ ትልቅ ሚና መጫወትና ምሳሌ መሆን ከእናንተ ይጠበቃል። ለምርምር በቂ በጀት እንዲመደብ በማድረግ የምርምር ውጤቶች በስፋት መሰራጨታቸውን በማረጋገጥና በማስረጃ ላይ የተመሰረቱ ፖሊሲዎችን ተግባራዊ ለማድረግ የመንግስት ተቋማትን ተጠያቂ የማድረግ ኃላፊነት ከእናንተ በላይ ሊፈጽም የሚችል ሌላ አካል አይኖርም።
በኮንፈረንሱ 10 የጥናትና ምርምር ስራዎች የቀረቡ ሲሆን ባለፉት 3 ዓመታት 42 የጥናትና ምርምር ስራዎች ስለመቅረባቸው የምክር ቤቱ መረጃ ያመለክታል።
የመቻል ስፖርት ክለብ የሰራዊቱ የሞራል ስንቅ ከመሆን ባለፈ ኢትዮጵያን በዓለም የስፖርት መድረክ ያኮራ ነው ሲሉ የሀገር መከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ገለጹ። የመቻል ስፖርት ወደ ቀድሞ ገናናነቱ ለመመለስ ሚኒስቴር መስሪያ ቤቱም እየሰራ ስለመሆኑ ጠቁመዋል። አቤል ሙሉጌታ ተጨማሪውን ይዟል።
1936 ዓ.ም በሀገር ጦር ሰራዊት ውስጥ የተመሰረተው መቻል ስፖርት ክለብ በርካታ የስኬት ዘመናትን አሳልፏል። ዛሬ ላይ 80 ዓመት የምስረታ በዓሉንም እያከበረ ይገኛል። በመቻል ስፖርት ውስጥ የተገኙ ስፖርተኞችም የሀገርን ሰንደቅ ዓላማ በዓለም አደባባይ ከፍ እንዲልም አድርገዋል። ከእነዚህም ውስጥ ሻምበል አበበ ቢቂላ በሮም ኦሎምፒክ በባዶ እግሩ የማራቶኑ ባለቤት፣ ሻምበል ማሞ ወልዴ፣ ማርሽ ቀያሪው ሻምበል ምሩጽ ይፍጠር እንዲሁም ሻምበል እሸቱ ቱራ ከብዙዎቹ ጀግኖች ጥቂቶቹ ናቸው። መቻል ስፖርት ክለብ በቅርብ በአትሌቲክሱ ካፈራቸው አትሌቶች መካከል ደግሞ አልማዝ አያናና ቲቲ ገላና የሚጠቀሱ ናቸው። በመቻል ስፖርት በእግር ኳሱም ቢሆን ብሔራዊ ቡድኑን የወከሉ በርካቶች ናቸው። የሀገር ፍቅር ማሳያው መቻል ስፖርት የሰራዊቱ የጀግንነትም ስንቅ ሆኗል። የሀገር ምልክት የሆነው ክለቡም እንዲፈርስ ተደርጎ የነበረ ቢሆንም የሀገር መከላከያ ሰራዊት ባደረገው የሪፎርም ስራ መቻል ስያሜውን ይዞ እንዲመለስ ሆኖ እነሆ 80ኛ ዓመቱንም አከበረ።
መቻል የስፖርት ክለብ የአገርን ገጽታ በመገንባት የላቀ ብቃትና ቁርጠኝነትን ማሳያ በመሆን ብሔራዊ ኩራትን ከፍ በማድረግ የሰራዊቱን አቅምና ጥንካሬ በማጉላት እንዲሁም በተተኪ ወጣቶች ለውትድርና ያላቸውን ፍላጎት በማሳደግና በሌሎችም ዘርፎች ያስመዘገበው ስኬት በቀላሉ የሚታይ አይደለም። የመቻል ስፖርት ክለብን ዳግም ወደ ከፍታው የመመለስ ተግባርም የተቋማዊ ሪፎርማችን አካል በመሆን ለለውጥና ማሻሻያ ከተደረገባቸው የሰራዊታችን ክፍሎች አንዱ ሲሆን ከዓመታት መውደቅና መነሳት በኋላ ዳግም ራሱን በማጠናከርና እንደ ስሙ የመቻል ተምሳሌት ሆኖ ይታይ ዘንድ እነሆ በትልቅ ራዕይና ሞራል ጉዞውን ጀምሯል።
መቻል የሀገር ምልክት የሆነ የአሸናፊነትም ማሳያ ነው።
የመቻል ስፖርት ክለብ በመላው ኢትዮጵያውያን ልቦና የታተመ፣ ደጋፊዎቹ በልዩ ፍቅርና ጽናት የሚደግፉት፣ የኢትዮጵያ የጦር ሰራዊት የሞራል ምንጭ፣ የሚያስመዘግባቸው ድሎችም እንደ ብሔራዊ ሰንደቅ ዓላማችን ከከፍታው የማይወርድ የአሸናፊነት ምልክት፣ እንደ ስያሜውም ጠንካራ የቁርጠኝነትና የአሸናፊነት ማሳያ እንደነበር በኩራት የምንናገርለት ነው። መቻል እንደተባለው ሀገር ነው። መቻል የሚወክለው እንደ ክለብ ሳይሆን እንደ ሀገር ነው። ምክንያቱም የሁላችን መተማመኛ የሆነውን ሰራዊታችንን ይወክላልና።
መቻል ስፖርት ከመከላከያ ጦር ሰራዊት አብራክ የተገኘ የጀግንነት ማሳያ ነውም ተብሏል።
መቻል ስፖርትን መቻል ሁሉንም የስፖርት አይነት አትሌቲክሱንም፣ እግር ኳሱንም፣ ውሃ ዋናውንም፣ ቦክሱንም፣ ዝላዩንም ሁሉንም መቻል ነው። መቻል ስፖርትን መቻል ብቻ ሳይሆን አገርን መከላከል ከመቻል ወላጅ አባቱ የተገኘ ልጅ ነው። ስለዚህ አገርን መከላከል እንችላለን፣ ስፖርቶችንም እንችላለን፣ እንደራጃለን፣ እንሰለጥናለን፣ እንወዳደራለን፣ እናሸንፋለን፣ አገራችን እናስጠራለን። ሄዶ ሄዶ እኛ ጋር ደርሷል። እኛም ደግሞ ይሄ የስፖርት ክለብ ልዩ ትኩረት እንዲሰጠው የመከላከያ አመራር ወስኖ ሪፎርም አድርጓል።
የሀገር መከላከያ ሚኒስቴር የመቻል ስፖርት ክለብን ወደ ነበረበት ተመልሶ እንዲደራጅ የቀደመ ገናናነቱንም ለመመለስ እየሰራ መሆኑንም በመድረኩ ተገልጿል።
በአረንጓዴ አሻራ መርሃ ግብር የታየው መልካም ስራ በሌሎች የልማት መስኮች መድገም ይገባል ሲሉ የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ተናገሩ። በሐረር ክልል የዘንድሮ አረንጓዴ አሻራ መርሃ ግብር በይፋ ተጀምሯል። ቴዎድሮስ ታደሰ።
የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በክልሉ የዘንድሮን አረንጓዴ አሻራ መርሃ ግብር አስጀምረዋል። 26ኛው ዓለም አቀፍ የሐረር ቀንን ምክንያት በማድረግ ዲያስፖራዎችንና የአካባቢው ነዋሪዎችን በማሳተፍ በአንድ ጀንበር 500 ሺህ ችግኞችን በመትከል ነው መርሃ ግብሩ የተጀመረው። በመርሃ ግብሩ ላይ የተሳተፉ ዲያስፖራዎች አረንጓዴ አሻራ መርሃ ግብር ለዓለም ትልቁ ስጋት የሆነውን የአየር ንብረት ለውጥና የአፈር መሸርሸርን ለመከላከል ያለው ፋይዳ የጎላ በመሆኑ መርሃ ግብሩ የሁሉንም ተሳትፎ የሚጠይቅ ተግባር መሆኑን ተናግረዋል።
ይህ ስራ የሁላችንም ነው እና የአከሌ ሳይባል ዲያስፖራ ያለውም እድሉን ካገኘ እንዲሳተፍ፣ እድሉን ካላገኘ ደግሞ financial እንዲደግፍ እላለሁ። አሁን ካለንበት አየር ሁኔታ ስታየው በጣም አስፈላጊ ነገር ነው። ሁሉም የሚረባረብበት ጉዳይ ነውና በጣም አስፈላጊ ነው ብዬ እገምታለሁ።
ዋናው ነገሩ ለሀገሬ ወይም ለከተማዬ አንድ ነገር ሳደርግ ውስጤ በጣም ነው ደስታ የሚሰማኝ። ሕሊናዬንም ቢሆንም አንድ ነገር አደረግኩኝ በሆነ አድርጌያለሁ ብዬ ለልጆቼም ቢሆንም የማወርሰው ነገር አለ ብዬ ስለማምንበት ለዛ ነው በገዛ ፍቃዴ እዚህ መጥቼ ይህን ተከላን የተሳተፍኩበት።
በዓለም ያሉ ዲያስፖራዎች በሙሉ ኢትዮጵያኖች መጥተው ይህንን እድል ቢያገኙ በጣም ደስ ይለኛል።
የሐረሪ ክልል ምክትል ርዕሰ መስተዳድርና የግብርና ልማት ቢሮ ኃላፊ ሮዛ ኡመር በዓመት 3 ጊዜ በማምረት የምግብ ዋስትናን ለማረጋገጥ የአረንጓዴ አሻራ መርሃ ግብር አጋዥ መሆኑን ገልጿል።
ስንዴ ብቻ በማምረት የምግብ ዋስትና ማረጋገጥ አንችልም። ስለዚህ በዓመት 3 ጊዜ ነው የምናመርተው ብለን ነው እያመረትን ያለ ነው። ለዚህ ደግሞ ውሃ ያስፈልገናል። ውሃ ስንፈልግ ደግሞ ዛፎች መተከል አለባቸው ውሃ ለማግኘት። አፈርና ውሃን ካልጠበቅን 3 ጊዜ ማምረት ስለማንችል ከዚህ አንጻር ሶስቴ ለማምረት ይሄ ችግኝ ተከላችን ትልቁን ስራ ከተረጂነት ወደ ምርታማነትም ለምናደርገው ጉዞ ወሳኝ ነው። ለሐረሪ ክልል በተለይ ትልቅ ስራ ነው የችግኝና የአትክልትና ፍራፍሬ ተከላዎች ማለት ነው።
መርሃ ግብሩን ያስጀመሩት የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ባለፉት ዓመታት በተከናወነ የአረንጓዴ አሻራ መርሃ ግብር አበረታች ውጤት ተመዝግቧል ብለዋል። ርዕሰ መስተዳድሩ በዘንድሮ መርሃ ግብርም በክልሉ 2.5 ሚሊዮን ችግኞችን ለመትከል መታቀዱን የገለጹት።
በክልላችን ዘንድሮ ለመትከል ያቀድነው ችግኝ 2.5 ሚሊዮን ይሆናል። ከዚህ ውስጥ በተለይም ዘንድሮ ዓለም አቀፍ የሐረር ቀንን ለማክበር ከመጡ ዳያስፖራዎች ጋር በመሆን ወደ 500,000 ችግኞችን የምንተክል ይሆናል። ይሄ በክልላችን ካለው አጠቃላይ ሁኔታ ጋር ሲታይ በአንድ በኩል የምንተክላቸው ችግኞች የደን ዛፎች ሲሆኑ፣ በሌላ በኩል ደግሞ ምግብ ነክ የሆኑ ችግኞችን ልክ እንደዛው ደግሞ የውበት ችግኞችን የመትከል እቅድን የያዘ ነው።
በአረንጓዴ አሻራ መርሃ ግብር የታየውን ውጤት በሌሎች የልማት ዘርፎች ለመድገም በትኩረት መስራት እንደሚገባም ተጠቁሟል።
ይሄ በሀገር አቀፍ ደረጃም በዓለም አቀፍ ደረጃም እንደ አንድ ጥሩ ስኬት የሚታየው ስራ ሚስጥሩ ምንድን ነው ከተባለ የአመራር ቁርጠኝነት፣ በዛው ልክ ደግሞ ህብረተሰቡ በአጠቃላይ በፖለቲካ እሳቤዎችና በአይዲዮሎጂዎች ሳይከፋፈል የችግኝ ተከላ መርሃ ግብሩን በባለቤትነት በመሳተፉ ነው። ይሄ የተጀመረው መልካም ስራ በቀጣይ በሁሉም ስራዎቻችን ሊደገም ይገባል።
በክልሉ በአረንጓዴ አሻራ መርሃ ግብር የተገኙ ውጤቶችን ለማስቀጠልም በቁርጠኝነት እንደሚሰራ ተገልጿል።
በምዕራብ ጎጃም ዞን በዚህ ዓመት የአረንጓዴ አሻራ መርሃ ግብር ከ62 ሚሊዮን በላይ ችግኞች እንደሚተከሉ ተገለጸ። በዞኑ የዚህ ዓመት የአረንጓዴ አሻራ መርሃ ግብር በይፋ ተጀምሯል። ይሄ ነው ዋጋቸው።
ምዕራብ ጎጃም ዞን የዘንድሮው የአረንጓዴ አሻራ የችግኝ ተከላ ማስጀመሪያ መርሃ ግብር በፍኖተ ሰላም ከተማ ተካሂዷል። የምዕራብ ጎጃም ዞን ግብርና መምሪያ ኃላፊ አቶ ተስፋዬ አስማረ በዞኑ ከ62 ሚሊዮን በላይ የቡና ፍራፍሬና የደን ዝርያ ያላቸው ችግኞች እንዲሁም ከ7000 ሄክታር በላይ መሬት የመትከያ ቦታ በማዘጋጀት በዞኑ ሁሉም አካባቢዎች የችግኝ ተከላ እየተከናወነ ይገኛል ብለዋል።
ስለዚህ ዓመት በልዩ በችግር ውስጥም ሆነን የምንሰራው ስራ ከመሆኑ ጋር ተያይዞ በልዩ ትርጉም ተሰጥቶትና በተለይ ለመኸር አጠቃላይ የግብርና ልማት ስራዎች መሰረት የሚያስጥል ተግባር ነው ማለት ነው። ስለዚህ በዚህ ዓመት ከ62 ሚሊዮን አካባቢ የሚደርሱ የደን የቡናና ፍራፍሬ ችግኞችን እንተክላለን። ይህም አጠቃላይ በቆዳ ሽፋን ወይም በተከላ የማሳ ሽፋን ስናየው ወደ 7000 ሄክታር የሚደርስ የመሬት ሽፋን ይይዛል ማለት ነው። ስለዚህ ትልቅ ስራ ነው፣ ቀላል አይደለም። እና ዛሬም የምንሰራው ይህ መሆኑን አውቀን ሁላችንም ትርጉም ሰጥተን መስራት አለብን ማለት ነው።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ ሰላምና ጸጥታን ከማስፈን ጎን ለጎን የአረንጓዴ አሻራ መርሃ ግብር እንዲሳካ በትጋት መስራት እንደሚገባ ገልጸዋል።
ችግኝ መትከልን ሳይሆን ችግኝ ከኢኮኖሚ ከማህበራዊ እንቅስቃሴ ጋር በሚዛመድ መልኩ ችግኝን የመትከል፣ ችግኝን የመምረጥ ስራን ሁለቱን አቀናጅቶ መስራት ይጠበቅብናል። በሌላ በኩል ደግሞ ከተከልን በኋላ የቀጣይነቱን ጉዳይ የእንክብካቤው ጉዳይ ከፍተኛ የሆነ እንቅፋት እየሆነብን ነው ያለው። ስለዚህ የምትተክል ሀገር መሆን ብቻ ሳይሆን ያለባት ሀገራችን ወይም ደግሞ ዜጎቿ የተተከለውን የሚያጸና ትውልድ የሚያስቀጥል ትውልድም አንዱ ቁልፍ ስራችን ሆኖ መቀጠል አለበት ተብሎ ይታሰባል። ስለዚህ በዛሬው ዕለት የምናደርገው የተከላ ፕሮግራም ዓመቱን ሙሉ የሚዘልቅ መጨረሻ ላይም ቢሆን ማዝለቅ ብቻ ሳይሆን ለህብረተሰባችን የሚሰጠውን ጠቀሜታ የሚያረጋግጥ መሆን አለበት ማለት ነው።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የአካባቢው ነዋሪዎችም የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ የቡና ፍራፍሬ ችግኞችን በማልማት ተጠቃሚ መሆናቸውን ተናግረዋል። በዚህ ዓመትም በንቃት በመሳተፍ የተከሏቸውን ችግኞች ለውጤት ለማብቃት እየሰሩ መሆናቸውን ጠቁመዋል። በአካባቢው የተሰማሩ የሀገር መከላከያ ሰራዊት አባላት በበኩላቸው ሰላምን ከማስከበር ጎን ለጎን ችግኞችን በመትከል ማህበራዊ ኃላፊነታቸውን ለመወጣት እየሰሩ መሆናቸውን ገልጸዋል።
ጸጥታ ከማስከበር አንጻር ጎን ለጎን አረንጓዴ አሻራ ጠቃሚ ስለሆነ ብለን የመጣ ነው። አሁን ደግሞ ቀጣይ ተጀምሯል። ለቀጣይም አጠናክረን እንደምንቀጥል ያውቃል እንገባለን።
በምዕራብ ጎጃም ዞን በዚህ ዓመት ከሚተከሉ ችግኞች መካከል ከ1.2 ሚሊዮን በላይ የሚሆኑት የቡና ችግኞች መሆናቸውም ተገልጿል።
ወደ ውጭ ዘገባችን አለፍን። በፈረንሳይ ሁለተኛ ዙር ምርጫ ፖፑላር ፍሮንት 182 ወንበሮችን አሸነፈ። የፕሬዝዳንት ኢማኑኤል ማክሮን ፓርቲ 163 የፓርላማ ወንበሮችን አግኝቷል።